ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ሰላማችሁ ብዝት ይበል ኢንሻአላህ። ዛሬ እንኳ ተቀን ወደ ቀን የምንሰማውም የምናየውም በጣም የሚያሳዝን ነገር ነው። አንድ ቀንም ጥሩ ነገር ሰምተንም አናቅም፣ አይተንም አናቅም። አላህ በላውንም አብዝቶብናል። እኛም ደግሞ ተጨካክነናል ራስ በራሳችን። በቃ ራስ በራሳችን ጦርነት ለመፍጠር ነው ሀሳባችን እንጂ ሌላ ነገር የለውም። ሁላችንም ወደ አላህ የምንመለስበት ጊዜ ላይ ነው የደረስነው። በጣም የሚያሳዝን ነው። ዛሬ ተወደ ደሴ ወደ አዲስ አበባ የሚሄድ መኪና ተገልብጦ ተሲኖ ጋር ተጋጭቶ ይኸው 11 ሰዎች ህይወታቸው እንዳለፈ ነው የሚነገረው። እስካሁን ጭማሪም ሊኖር ይችላል አይታወቅም። በጣም ብዙ ሰው ነበር የጫነው እና በጣም ነው የሚያሳዝነው። የህዝብ መኪና ነው እንትን ያለው የተጋጨው። እኔ አላቅም ብቻ በላውን አላህ ያብርድልን፣ አላህ ረህመቱን ያወርድልን እንጂ ከባድ ነው። እኛም ራስ በራሳችን ተወንጀላችን ብዛት ጭካከናችን ብዛት አደጋውም እየከፋ ነው የሚመጣው። በየቀኑ አዲስ ነገር የሚመጣ ነገር የለም። አዲስ በቃ የከፋ ነገር እንጂ ጥሩ ነገር የሚመጣ ነገር የለም። እኔ እንጃ ብቻ አላቅም። በጣም ከባድ ሁኔታ ላይ ነው። በሄድንበት በሳውዲም እንደዚሁ በሳውዝ አፍሪካም እንዲሁ በጣም በቃ ይሄ ንብረታቸው ህይወታቸው ሱቃቸው እየተቃጠለ ስንት ዓመት ሙሉ ለፍተው ስንት ብር ከስረው ሄደው ቤት ሽጠው መሬት ሽጠው የሄዱ ወንድሞቻችን በጣም ከባድ ነው እና በየሀገሩ በቃ እኛ እንደው አታደልንም።
ቆይ ቆይ እንዳታልፉት እንዳታልፉት፣ አንድ ላስቸግራችሁ፣ share duet እያደረጋችሁ like ለብዙ ሰው እንዲደርስ ለትልልቅ ሚዲያ አድርሱኝ ማለት ነው። በሳውዝ አፍሪካ ተነ ህይወታችሁ ለሚቃጠሉት፣ ንብረታችሁን ለሚወድምባቸው፣ ለሚታሰሩ፣ ለሚንገላቱት ወገኖቻችን ድምፅ እንሆናቸው። አንድ ሴት ልጅ ግን ወንድ ራቁቷን እየሄደ ወንድ ስላፈቀረ ብቻ አጀንዳ ከፍታችሁ ሁላችሁም አትንጫጩ ማለት ነው እንደ ወፍ ልጅ። ስለዚህ እስኪ ለነዚህ ለሚበደሉ ወገኖቻችን ድምፅ እንሆናቸው። መንግስትም ጸጥ ብሏቸዋል። በቃ ንብረታቸውን ቤት ሸጦ ይመጣል፣ መሬት ሸጦ ይመጣል። ወላሂ እውነቴን ነው። እና እንደኛው ተለውጠን አገራችን እንገባለን፣ ቆይ ዛሬ ነገ እያሉ መኪናቸውን አይናቸው እያየ የተቃጠለ ነው። ሱቃቸው አይናቸው እያየ እየተዘረፉ ነው። ከዛ እነሱ ወደ እስር ቤት ይገባሉ እና ድምፅ እንሆናችሁ። ስለዚህ ለአንዲት ፍቅረኛሞች ብላችሁ አጀንዳ አትክፈቱ። ብዙ ሀሳብና ብዙ ችግር አለባት ኢትዮጵያ ማለት ነው። ስለ ሴትና ስለ ወንድ እርሱት በቃ በቃ እናንተ ምንድን ነው በቃ ሩታ ነው ሶፊያ ነው ፋኪያ ነው በቃ ተዝ በቀር ሌላ አጀንዳ የለም ሚዲያው ላይ ማለት ነው። አበዛችሁት ወላሂ ይበቃል። በቃ ተዋቸው በቃ እንዴ እኛ ብዙ ሀሳብ አለብን። ሰው ራስ በራስ እየተጨፈጨፈ ነው። አገራችን ጦርነት በጣም በዝቷል። አደጋው በጣም በዝቷል። ስለዚህ ወደ ፈጣሪያችን የምንጠራበት ሰዓት ነው የደረሰው። በጣም በጣም በቃ አስፈሪ ሰዓት ነው እና አሁን ደግሞ ሳውዝ አፍሪካ የሚንገላቱት ወንድሞቻችን፣ ንብረታቸው የሚቃጠልባቸው ወንድሞቻችን ድምፅ እንሆናቸው። እነዚህ ልጆች ወጥተው እንትን ይላሉ። አንድ ሰው ድምፅ ሲሆናቸው አላየሁም። ለምንድን ነው እነሱን የምንታልፉት? ለምንድን ነው የእነሱ
ጠቅላይ ሚኒስትር ዶክተር አብይ አህመድ ሳውዝ አፍሪካ ላይ የተፈጠረውን ነገር እያየህ ለምን ዝም ብላል? እኛ ኢትዮጵያውያን እያለቅን ነው። እኛ ኢትዮጵያውያን እየታሰርን ነው። እኛ ኢትዮጵያውያን ያለውን ነገር እየተወረስን ነው። ለምንድን ነው ዝምታ መረጥከው? ለምን መጥተህ ይህን ነገር fix አታደርግም? ሰባት አገራትን ጫካ ለጫካ እያልን አቋርጠን የመጣነው እኮ እኛ ቤተሰቦቻችንን ልንቀይር ራሳችን ልንለውጥ ነው። መሬት ሽጦ የመጣ አለ፣ ቤት ሽጦ የመጣ አለ፣ ከብትም ሽጦ የመጣ አለ። ይህ እኮ ለመለወጥ ብሎ ነው፣ የተሻለውን ነገር ለማግኘት ብሎ ነው። የኢትዮጵያ የእርስ በራስ ጦርነት አስጠልቶን ነው የወጣነው። ለምንድን ነው አንተ ዝምታ የመረጥከው? እባክህን ድረስልን፣ ጥሪ አሁንም እናደርሳለን። መጥተህ ያለውን ነገር fix አድርግ። ይህን መልእክት share፣ repost፣ copy link በማድረግ እባካችሁ በምታመልኩት አምላክ ይዣለሁ።
ተባ በቀን ሶስት መብላት ግባችን ሊሆን አይችልም። የኛ ግብ ደስታ
ቻይዊ ተውሻል በአንቺ ብቻ አይደለም፣ አይዞሽ ተውሻል በአንቺ ብቻ አይደለም። ዘንድሮ ያልተነካ ያልታመመ የለም።